ናችሁ? ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ ቆንጆ ፕሮግራም ይዤላችሁ መጥቻለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት ጋብዛለሁኝ። የፕሮግራሜ ርዕስ እንግዲህ ከተወለዱ 5 ወር የሆናቸው ጨቅላ ህጻናት የተሰኘ ይሆናል። እንግዲህ በዚህ ውስጥ ጨቅላ ህጻናቶቹ አማካይ ቁመታቸው ምን ያክል ነው፣ ክብደታቸውስ አማካኝ ምን ያክል ነው የሚለውን ይዘን መተናል። እንደዚሁም ምን ምን ችሎታዎችን ጨምረዋል፣ ከእስከዛሬው የህፃኑ ወይም የህፃኗ skill በምን ያክል አድጓል የሚለውን እንመለከታለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በድጋሚ ጋብዛለሁኝ። እንግዲህ አማካኝ 5 ወር የሆናቸው፣ ከተወለዱ 5 ወር የሆናቸው ህጻናት አማካኝ ክብደታቸው ምን ያክል ነው ብለን በምንመለከትበት ጊዜ ለሴቷ 7.1 ኪሎ ግራም በአማካኝ ትመዝናለች። ለወንዱ ደግሞ 7.5 ኪሎ ግራም በአማካኝ ይመዝናል ማለት ነው። እንግዲህ አንዳንዶቹም የተለያዩ average ኦች ያወጣሉ። የተለያዩ ይህንን የሚያወጡ ወይም በዚህ ላይ ስታቲስቲክስ የሰሩ ሰዎች እስከ 8 ኪሎ ግራም የመመዘን ይኖራል በአምስተኛ ወራቸው ላይ። ግን እዚህ ላይ እኛ ባሰናዳነው ፕሮግራም ይህንን ይመስላል። አማካኝ ቁመታቸውን በምንመለከትበት ጊዜ ደግሞ ወንዱ 65.9 ሴንቲሜትር በአማካኝ ይረዝማል። የሴቷን በምንመለከትበት ጊዜ ደግሞ 64 ሴንቲሜትር በአማካኝ ትረዝማለች ማለት ነው። እንግዲህ አማካኝ ቁመታቸውና አማካኝ ክብደታቸው ይሄንን ይመስላል። ሌሎች ደግሞ እስኪ ህፃኑ ምን ምን ነገሮችን በዚህ በአምስተኛ ወሩ ላይ ማድረግ ይችላል የሚለውን እንመለከታለን። እንግዲህ ጥሩ ጥሩ ላይ ያለ ህፃን ወይም በጤንነቱም በሁሉም ነገር አሪፍ ነው የሚባል ህፃን በአምስተኛ ወሩ ጥርስ የማብቀል ምልክቶች ይታያሉ ማለት ነው። ምልክቶች ይኖራሉ። እንግዲህ ጥርስ በሚያበቅሉበት ሰዓት ላይ ድዳቸውን የመብላት አይነት ነገር ስላለው ለዚህ የሚሆን ፋርማሲዎች ላይ የሚሸጥ አለ የሚነከስ። እንግዲህ ጥርሳቸው እየበቀለ በሄደ ቁጥር እሱን ብትሰጧቸው፣ እሱን ቢያኝኩ ለስላሳ ነገር ነው፣ more የተሻለ ይሆናል ማለት ነው። ሲቀመጡ ጭንቅላታቸውን ማቅናት ይችላሉ። ቀና አድርገው በሚቀመጡበት ጊዜ ጭንቅላታቸው ሙሉ ለሙሉ እስከ ዛሬው ሶስተኛ ወር ላይ በምንመለከትበት ጊዜ ጭንቅላቱን ቀና ካለ በኋላ ድፍት መቆጣጠር አይችልም ነበረ። እዚህኛው ላይ እንግዲህ አምስተኛ ወር ላይ በምንመጣበት ጊዜ ጭንቅላታቸውን ቀና አድርገው መቀመጥ ይችላሉ። ከሆድ ወደ ጀርባ መገልበጥ ይችላሉ። አራተኛው ላይ በምንመለከትበት ጊዜ ከጀርባ ወደ ጎን ነበረ ወይም ከጎን ወደ ጀርባ አይነት ነገር ነበር የሚገለበጡት። እዚህኛው ላይ ደግሞ ከሆድ ወደ ጀርባ መገልበጥ ይችላሉ ማለት ነው። ስለዚህ አልጋቸውን በደንብ መከታተል ይኖርብናል። አሁን ላይ በደንብ መገላበጥ ስለሚችሉ የአዋቂ አልጋ ላይ ከሆነ የመውደቅም chance ስለሚኖራቸው በደንብ ጥንቃቄ ያስፈልገናል። ጥንቃቄ እንዳትረሱ። በጀርባቸው ሲተኙ እግራቸውን ወደ አፋቸው ያስጠጋሉ። በፊት ላይ በጣም ያቺ ትንሽ የነበረችው እግር እንኳን ወደ አፉ አይደለም ወደ ላይ ቀና ለማድረግ ዳይፐር በሚቀየርበት ጊዜ እንኳን የሚያሳሳው የነበረው አሁን እግሮቹ አድገዋል። ወደፊት መጥተው እግራቸውን ወደ አፋቸው አስጠግተው እግራቸውን ለመጥባት ይሞክራሉ። ነገሮችን ሆነ ብለው መጨበጥና መያዝ ይጀምራሉ። በዚህ ጊዜ በቃ የሆነ የሰጠናቸውንም ነገር አጠገባቸውንም ያለ ነገር በቃ በቁም ነገር መጨበጥና መያዝ የሚችሉበት ጊዜ ነው። ሌላኛው በእግራቸው አውራጣት ይጫወታሉ። የእግራቸውን አውራጣት ወደፊት በማምጣት በዛች በአውራጣቷ መጫወት ይጀምራሉ። ነገሮችን በቀጥታ ወደ አፋቸው ይወስዳሉ። ስለዚህ በዚህ ጊዜ ሙሉ የሆነ ጥንቃቄ ማድረግ ይኖርብናል። ማለትም አጠገባቸውን ያለውን ነገር መያዝ መጨበጥ ችለዋል። ስለዚህ ወደ አፋቸው ስለሚያስጠጉት፣ ወደ አፋቸው ካስጠጉት ደግሞ የማይሆን ነገር ከሆነ ጉዳት ከማድረሱ በፊት ጥንቃቄ ማድረግ እዚህም ላይ አስፈላጊ ነው። የሚወድቁ ነገሮችን ይመለከታሉ።
እነዛን የሚወድቁትን ነገሮች ለማንሳትም የመጣጣር በቃ active የሚሆኑበት ጊዜ ስለሆነ ከእስከዛሬው በተለየ የወላጅ ትኩረት በጣም ወሳኝ ነው። የተለያዩ አይነት ድምጾችን ያሰማሉ። ደስ የሚሉ አጉ እና የመሳሰሉት ድምጾችን ያሰማሉ። በመስታወት ለሚያዩት ገጽታ ፈገግ ይላሉ። በመስታወት ላይ የራሳቸውን ገጽ ብታሳዩአቸው፣ የመስታወት አጠገብ ብታደርጓቸው በጣም ያዝናናቸዋልና ፈገግታን ያሳያሉ። መጫወቻቸውን ሲወስዱባቸው ይበሳጫሉ። የሆነ መጫወቻ ነገር ሰጥተናቸው ብንቀማቸው more ያበሳጫቸዋል እና እንደዛ ነገር ባይደረግ አሪፍ ነው። More ትኩረት ለህፃናት ብናደርግ ለነሱ ተብሎ ሆን ብሎ የተገዛ መጫወቻ ነው። ያ በሚቆሽሽበት ጊዜ ወይም እንዳይቆሽሽ በመጠንቀቅ እነሱ ብቻ እንዲጫወቱበት ማድረግ ነው። በምንቀማበት ጊዜ ከዚህ ጀምሮ ነው እንግዲህ የመናደድ፣ የመበሳጨት ነገሮችን የሚያሳየውና እንደ ብስጩና ተናዳጅ ልጅ እንዳይሆን ጥንቃቄ እንግዲህ በወላጅ በኩል ያስፈልጋል። የቤተሰብ አባላትን ከሌሎች መለየት ይችላሉ። ከዚህም በፊት በተወሰነ መልኩ ይለዩ ነበረ። አሁን ደግሞ በደንብ እንግዳ የሆነ ሰው ሲመጣና ቤታቸው የነበረ ሰው ሲሆን በደንብ የሚለዩበት ጊዜ ነው። ይህም ትልቅ ችሎታቸው ወይም ትልቅ አቅማቸው ነው በዚህ ወር የሚያሳዩት። የሰውነት ክፍሎቻቸውን ማወቅና መለየት ይጀምራሉ። እያንዳንዱ የሰውነት ክፍላቸውን፣ አይናቸውን፣ ጆሯቸውን፣ እጃቸውን ከዚህ ጀምሮ የሚለዩበት ጊዜ ነውና ትልቅ skill ነው። ይሄም እንግዲህ ውድ እናቶች እንዲሁም የፕሮግራማችን ተከታታዮች ለዛሬ ያዘጋጀነው አምስተኛው ወር ላይ ጨቅላ ህፃን ምን ምን ነገሮችን ማድረግ ይችላል፣ ለእሱ ምን ምን እንክብካቤዎችን ማድረግ እንችላለን፣ እንደዚሁም አማካይ ቁመታቸው የሴትም የወንድም ስንት ነበረ፣ ክብደታቸውስ የሚለውን አሰናድተን ወደ እናንተ ይመጥናል ብለን አቅርበናል። እንግዲህ አስተያየት ሀሳብ ካላችሁ እንደዚሁም ጥያቄ ካላችሁ comment ላይ ብትጽፉልን በፍጥነት እንመልሳለን። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።